ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያኖች እንኳን አደረሳችሁ ለ2015 የአዲስ ዓመት ዘመን መለወጫ እንኳን አደረሳችሁ። ሁላችሁም በያላችሁበት መልካም አዲስ ዓመት እየተመኘሁ ዛሬ መጥቼላችኋለሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር አዲስ ነገር የምናይበት በቃ ይበለን። የምንሰማውን ሁሉ እግዚአብሔር አምላክ በአዲሱ ዓመት ጥፍት ያደርግልን ማለት ነው። መጥፎ ነገሮችን ያጥፋልን፣ መልካም ነገሮችን ወደኛ ያቅርብልን። አንዳንድ ልጆች፣ ጥቂት ልጆች ቻሌንጁ ይቀጥል ብላችሁኛል። እኔ እንኳን challenge ኡን ልቀይረው ነበረ፣ ግን ሳይ ደግሞ በተለይ የቅርንፉዱን ጥቅም በደንብ ሳይ እውነትም አንድ ወር ከ20 ቀን ወይም ደግሞ አንድ ወር ከ15 ቀን ብንጨምርበት የበለጠ ለውጥ እናመጣለን የሚለውን ነገር በማሰብ ዛሬ ለአንድ ወር ከ15 ቀን ያክል challenge ኡን እንድንቀጥል መጥቻለሁ ማለት ነው። እንግዲህ በእናንተም ጥያቄ መሰረት እኔ በጣም ጠቅሞኛል። እንደምታዩት ነው። ፊት ለፊቱ ፀጉሬ በጣም ይውላችሁ፣ እኔ አልፈልግም ብያችኋለሁ፣ ግን ለእናንተ በጣም ይጠቅማችኋል። አላስፈላጊ የሆኑ ፀጉሮች ወጥተው አዲስ ፀጉርም ተተክቷል ማለት ነው። ፀጉሬ ውስጥ ውስጡ በጣም ነው የበቀለው ማለት ነው። እና ፀጉሬ ደግሞ እንዲያምር አድርጎታል ማለት ነው። በጣም እንዲያምር አድርጎታል። እንደምታዩት ነው። በጣም ፀጉሬ ለውጥ አለው። ይሄው ያያችሁት ነው ብዬ ተስፋ አድርጋለሁ። አዎ ከለሩ በጣም በቃ እንደምታዩት ይሄው እንደምታዩት ነው። በጣም ያምራል። ስለዚህ ለአንድ ወር ከ15 ቀን እኔ ራሴ ስለምፈልግ ለአንድ ወር ከ15 ቀን እንቀጥላለን ቻሌንጅን። ሁላችሁም አብራችሁኝ ሁኑ። Like ያላደረጋችሁ like በማድረግ እንዲሁም subscribe የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። በጣም ከልብ አመሰግናለሁ ለምታደርጉልኝ ትብብር፣ ድጋፍ እግዚአብሔር ያክብርልኝ። አብራችሁኝ ቆዩ። የወደዳችሁ ቤተሰቦቼ እንግዲህ በእናንተም ጥያቄ መሰረት እኔም ደግሞ በጣም ትልቅ ጠቀሜታ እንዳለው በተለይ ጎግል ላይ search ብታደርጉ የቅርንፉዱ ጥቅም እንዲሁም ደግሞ ሐኪሞች ራሱ በጣም ነው ሳይንሶችም ሐኪሞችም በጣም ነው የመሰከሩለት። ስለዚህ ብንቀጥለው ደግሞ በጣም ውጤታማ እንሆናለን ብዬ ስላሰብኩኝ ለአንድ ወር ከ15 ቀን challenge ኡን እንቀጥላለን። ሁላችሁም አብራችሁኝ ስሩ። በጣም ማስጠንቀቅ የምፈልገው ነገር ብዙዎቻችሁ አልተስማማኝም ብላችኋል። በፍጹም ላይስማማችሁ አይችልም። ግን የምትሰሩበትን ቅባት በጣም ማወቅ አለባችሁ። የሚስማማችሁ ጭቃ ቅባት ካለ ወይም የሚስማማችሁ ፈሳሽ ቅባት ካለ በሱ ነው መስራት ያለባችሁ። ምናልባት እንኳን በጣም የማይስማማችሁ እንኳን ቢሆን ይሄኛው በጣም cover ነው የሚያደርግለት። ሶስቱም ጅንጅብሉ ራሱ በዛ ስትሰሩት የማለስለስ፣ ፀጉር የማሳመር፣ የደረቀውን ፀጉር ወደ ማለስለስ፣ እየተነቃቀለ ያለውን መነቃቀሉን የማቆም የመከላከል ኃይል አለው። በተለይ ጅንጅብሉና ቅርንፉዱ ማለት ነው። ይሄኛው ደግሞ በተለይ ሽበት ያለባችሁ ያለ እድሜ ሽበት ከሆነ በቀለም የሚመጣ ከሆነ ፀጉራችሁ ለማጥቆር በጣም ጥቁር ለማድረግ በጣም ነው የሚረዳችሁ። ለማለስለስ ያው ብያችኋለሁ። ከአሁን በፊትም በጣም ብዙ ሰው ተናግሮታል። በሳይንስም ደረጃ እንደዚህ በሚያውቁም ሰዎች ደረጃ ጥቁር አዝሙድ መድኃኒት እንደሆነ በደንብ ታውቃላችሁ። ስለዚህ ቅባታችሁን ምረጡ። ሳትሰለቹ ነው መስራት ያለባችሁ። በአንድ ጊዜ ለውጥ አይመጣም። እኔ ለውጥ አላየሁበትም የምትሉ ልጆች ማለት ነው። በጣም ብዙ ሰው ለውጥ አይቶበታል። ስለዚህ ሁላችሁም በስነ ስርዓት ከተጠቀማችሁ ለውጥ የማታመጡበት ምክንያት ምንም ነገር የለም። አሁን ወደ አሰራሩ እንሄዳለን። ይሄው እኔ እንደ ቀድሞ ጅንጅብሉ እንደዚህ ፈቅፈቅ አድርጌዋለሁ። ቁርጥ ቁርጥ ማድረግም ትችላላችሁ። በዚች በስኳር ማንኪያ አንድ ነው የምናደርገው። ይሄው እኔ እዚህ ላይ መስሪያ ስለሆነ ነው። ይሄ አንድ የሾርባ ማንኪያ ነው የምናደርገው። ከዛ መብዛት የለበትም ብያቸዋለሁ ከአሁን በፊትም እንዳልኳችሁ ከዛ መብዛት የለበትም። በቃ በዚህ አንድ ነው። አሁን እንዳልኳችሁ የማቃጠል ኃይል ይኖረዋል። እንዲሁም ደግሞ ቆዳችንን ሊያሳሳ ይችላል ሲበዛ ማለት ነው። ይሄ እንዳልኳችሁ በጣም ለስላሳ ሉጫ ፀጉር ያላችሁ በጣም የማለስለስ ኃይል ስላለው ግማሽ ማንኪያ ማድረግ እንችላለን። አንድ ማንኪያም ችግር የለውም። እኔ ግን ያው ሁለት ማንኪያ አድርገዋለሁ። የኔ ፀጉር ዞማ ነው የሚባለው። ከኔ እንትን ያለው ደግሞ ምንድን ነው የሚባለው? ምንድን ነው የሚባለው? ገፈሬ ነው የሚባለው አይደል? ከዛ ከርዳዳ ይኸው እንደምታዩት ሁለት ማንኪያ አድርጌያለሁ። ይሄንን አንድ ላይ አብሬ ፈጨዋለሁ።
ይኸው እንደምታዩት ፈጭቻለሁኝ። በጣም መፈጨት አይጠበቅበትም፣ ግን ከውስጡ በደንብ እንዲወጣ ብንፈጨው ይኸው አሪፍ ነው ማለት ነው። እኔ እንደምላችሁ ኮኮናት ነው የምጠቀመው። የኮኮናት አድርጌያለሁ። እናንተ የሚስማማችሁን መጠቀም ትችላላችሁ። ግን ለፀጉር ለምሳሌ ይሄ aloe vera ያላችሁት ዘይት ዘይቱን አልኩኝ፣ ዘይቱን ነው የሚባለው አይደለም? ዘይኒት ፈሳሹ በብዛት ፀጉርን ያከረድዳል። እውነት ለመናገር ማለት በጣም ብዙ ልጆች ፀጉራቸውን ያከረድዳል። ስለዚህ አሁን እሱን ከዚህ ጋር ብትሰሩ ፀጉራችሁን ምናልባት ይሄ ጥቁር አዝሙዱ ቅርንፉዱ እንደዚህ cover ሊያደርግለት ይችላል፣ ማለት ሊረዳው ይችላል። ግን ቢሆንም የዛን የሚያክል አይደለም። ስለዚህ ቅባት መምረጥ አለባችሁ። የተለያዩ ጭቃ ቅባቶች፣ ፈሳሽ ቅባቶች አሉ። እነሱ መምረጥ ትችላላችሁ። ይኸው እንደምታዩት እኔ በመጥበሻ ውሃ አድርጊያለሁ። Direct እሳቱ ላይ አላደርግም። እንደዚህ በውሃ ትጥዱና ከዛ ሳህናችሁን ያው እንደዚህ ሳህን ነው እንግዲህ የምትመርጡት፣ እንደዚህ ታስቀምጣላችሁ። ከዛ በግለቱ በእንፏለቱ እንትኑ ቅባቱ እንትን እንዲል እንዲወጣ ያደርገዋል ማለት ነው። ይኸው እንግዲህ በዚህ መልኩ አልቀዋል። አሁን እናወርደዋለን። እንደዚህ አይነት ነጭ ንጹህ የሆነ ማጥለያ ትፈልጋላችሁ። ጠቅጠቅ ያለ ቢሆን በጣም አሪፍ ነው። ለምን ጠቅላላውን አሰሩ እንዳይወርድባችሁ ማለት ነው። እንደዚህ አድርጋችሁ በደንብ እንድትረዱ ያክል ነው። እኔ በደንብ እያስረዳኋችሁ አለፍ አለፍ አድርጌ ቪዲዮውን እንትን ማለት እችላለሁ፣ ግን እናንተም ዞራችሁ ስለምትጠይቁኝ ነው በደንብ እያስረዳሁ ያለሁት። ትረዱኛላችሁ ብዬ ተስፋ አድርጋለሁ። አንድ 15 ደቂቃ አቆይቼዋለሁኝ። በዚህ መልኩ ቀዝቅዟል። አሁን እናጠለው። ይኸው እንደምታዩት ሙሉ ሙሉ አያችሁ፣ ይኸው እየበቀለ ነው፣ እየተበጣጠሰ እንዳይመስላችሁ። ቅባታችን ይኸው እኔ በጣም ትንሽ ነው የሰራሁት። ያው እንደነገርኳችሁ ወይ 3 ቀን ወይም ደግሞ 4 ቀን ነው የማቆየው። በሳምንት ሁለት ጊዜ ስለምንሰራ ማለት ነው። ቻሌንጁ በጣም ነው የሚጠቅመው። ሳትሰላችሁ ስሩ፣ በጣም ይጠቅማል። ያው እኔ እንግዲህ ለውፍረት ነው የጠቀመኝ። እውነት ለመናገር በቃ እንዴት ብዬ ልንገራችሁ፣ ሁል ጊዜ እንደምላችሁ መጀመሪያ ለሌላም ጊዜ ማለት ነው መጀመሪያ ቅባት እንቀባለን። እንደዚህ እና አላስፈላጊ ፀጉሮች እንዲወጡ ከዛ አዳዲስ ፀጉሮች እንዲበቅሉ በጣም ነው የሚረዳው። ምናልባት ኮኮናት ከሆነ የምትጠቀሙት ሊሸታችሁ ይችላል። ስለዚህ አንድ ቀን ሁለት ቀን አሳድራችሁ መታጠብ ትችላላችሁ። ቢቆይ ግን ችግር የለውም። እንዳልኳችሁ ምናልባት የምትጠቀሙ ሻምፖ ለቅባቱ ላይረዳው ይችላል። ግን ስትቀቡ ደግሞ በጣም ጥልቅልቅ አድርጋችሁ አይደለም፣ ቆዳችሁ በጣም እስኪርስ ድረስ መጠበቅ የለባችሁም። አያችሁ፣ ከማበጠሬ በፊት መጀመሪያ ቅባት ተቀባን። ከዛ ከማበጠሬ በፊት እኔ በእጄ እንደዚህ አፍታታሁት ማለት ነው። ለምን ፀጉራችን እንዳይበጣጠስ እንዳይነቃቀል ይረዳናል። አሁን ማበጠር እጀምራለሁ። መጀመሪያ ከዚህ ነው የምጀምረው። ከማበጠር ሁሉ ይጀምራል ፀጉራችንን ከመያዝ። እኔ ብዙ ጊዜ የምነግራችሁ ፀጉርን እንዴት መያዝ እንዳለብን ነው። እና ብዙ ልጆች ደግሞ ተፈጥሮ ነው ብላችኋል። እንግዲህ በቃ ፀጉራችሁን መያዝ የማትፈልጉ ሰዎች እንግዲህ አንከራከርም። ለምን ሰው ፀጉሩን መያዝ ሁሉንም ነገር መያዝ ይችላል። ራሳችንን መጠበቅም አለመጠበቅም የኛ ኃላፊነት ነው። እኛ ተፈጥረናል፣ ሰው ሆነን ተፈጥረናል። ራሳችንን መጠበቅ ደግሞ የራሳችን ፋንታ ነው። በተለይ ደግሞ ፀጉራችን እንግዲህ ሰውነታችን እንኳን በአንዳንድ በህመም ምክንያት፣ በሀሳብ፣ በምን ምክንያት፣ በነገራችን ፀጉራችንም ያው በሀሳብ ምክንያት እንትን ይላል። ያው አበጥሬ ጨርሻለሁ። ቀረጻው እኮ በቃ ምንም አልተሳካም። አያችኋል? በጣም ነው የሚያምረው። እኔ በነገራችን ላይ ቁመት እኔ ስላለኝ ሳይሆን ቁመት ችግር የለብኝም፣ ግን ፀጉር በቃ እንትን ሲል አልወድም። ማለት እንደዚህ ጭብርር ምናምን ሲል በጣም ነው የሚያስጠላኝ፣ የወንድም የሴትም ማለት ነው። የሆነ የተያዘ የተንጨበረረ ፀጉር ምናምን በጣም ነው የሚያስጠላኝ። ይሄን ደግሞ በዚህ ማስወገድ ትችላላችሁ፣ ወንዶችን መጠቀም ትችላላችሁ። በጣም ነው ለውጥ የምታገኙበት። ፀጉራችሁ ጥቁር ከለሩ የሚያምር እንዲሆንም ይረዳችኋል ማለት ነው። እንደዚህ ላላ አድርጋችሁ ነው የምትሰሩት። በእርግጥ እኔ አሁን እየሰራሁት አይደለም፣ ቁጥጥር ነው የምሰራው ብያችኋለሁ። ያው ለእናንተ ለማሳየት ነው። እንደዚህ ላላ አድርጋችሁ ነው የወጣው ደግሞ ይሄ ነው። በነገራችን ላይ እንዳልኳችሁ ነው፣ ዶክተሮች የሚላሉ በቀን ከ50 እስከ 100 ፀጉር ይነቀላል። ከዛ በላይ ያለው ግን የሕክምና መፍትሄ ይፈለግለታል ማለት ነው። ፀጉራችሁ እድሜ እንትን አይለውም፣ አይወስነውም። የ10 ደቂቃ ማሳጅ ብታደርጉት ይኸው እንግዲህ እኔ አሁን እሰራዋለሁ፣ ግን እንደምታዩት ነው ከለሩ በጣም የሚያምረው። እኔ ከፀጉሬ ቁመቱን አይደለም የምወደው ከለሩ ነው እና አለመበጣጠሱ ይህንን ይመስላል። የዛሬው ቪዲዮ ትወዱታላችሁ። Challenge ኣችን ለወር ከ15 ቀን ነው። ጠንክራችሁ ስሩ። ይሄ አልተሳካልኝም፣ ለውጥ የለውም፣ አይሆንልኝም የሚባል ነገር የለም። በዚህ ምድር ላይ የማይሆን ነገር የለም። ስለዚህ ሁሉም ነገር ይሆናል። የኛ መበርታትና የኛ መጠንከር ግን ግድ ያስፈልጋል ማለት ነው። Challenge ኡን ጀምሮ ቀጥሏል ማለት ነው። ሳምንት ቪዲዮ እንገናኛለን። ጠንክሩ፣ በርቱ። ያው ለስንት ደቂቃ ነው የምናቆየው የምትሉ ልጆች አላችሁ። አንድ ደቂቃ አይደለም። እኔ ለምሳሌ 3 ቀን 4 ቀን ነው የማቆየው። ስለዚህ በመጠኑ ተቀብታችሁ 10 ደቂቃ ማሳጅ አድርጋችሁ ጎንጉናችሁ አስቀምጣችሁ መታጠብ ትችላላችሁ። አይ ሽታው ደበረን የምትሉ ካላችሁ ደግሞ ለ2 ቀን ማቆየት ትችላላችሁ። ግን ቢቆይ ይጠቅማችኋል እናንተ ማለት ነው። ይህንን ይመስላል። አመሰግናለሁ።